250 ሺህ ገደማ ኢትዮጵያውያን በየዓመቱ ሀገራቸውን ጥለው ይሰደዳሉ። አብዛኞቹ በህገ ወጥ መንገድ ነው የሚጓዙት። በኢትዮጵያውያን ፍልሰተኞች ዙሪያ ከ10 ዓመታት በላይ ጥናት እንዳደረጉ የገለጹት የአዲስ አበባ ዩኒቨርሲቲው ግርማቸው አዱኛ የስደቱን ስረ ምክንያቶችና መፍትሄዎቹን በተነባቢው The Conversation ላይ በዝርዝር ጽፈዋል። ምክንያቶቹንም አነስተኛ የስራ ዕድል፣ የአኗኗር ዘዬ፣ ግጭት፣ አለመረጋጋት፣ የቤተሰብና ጓደኞች ግፊት፣ በሀገር ውስጥ መጻኢ ጊዜው በጎ ነው ብሎ ተስፋ አለመሰነቅ፣ በውጭ ሀገራት የተሻለ ህይወት ለማግኘት መሻት የሚሉትን ይዘረዝራሉ። መፍትሄ ያሏቸው ምክረ ሀሳቦችም ይጠቁማሉ። ኢትዮጵያ ከምንጊዜውም በላይ ግዙፍ የስራ ዕድሎች ልትፈጥር ይገባል። ይህ ደግሞ ህልው ሊሆን የሚችለው የግብርና፣ ኢንዱስትሪና አገልግሎት ሴክተሮች ላይ ትኩረት አድርጎ በመስራት ነው። ከዚህ በተጨማሪ መንግስት የቴክኒክና የስራ ፈጣሪዎችን በማበረታታት በተለይም ከመሃል ባሻገር ባሉት የኢትዮጵያ ክፍሎች ሊሰራ ይገባል ይላሉ። ሁለተኛው መፍትሄ ደግሞ ህጋዊ የመጓጓዣ አማራጮች እንዲሰፉ የሚያመላክቱበት ነው። ይህም ሊሳካ የሚችለው ከሌሎች ሀገራት ጋር የሁለትዮሽ ስምምነቶችን በመፈጸም ነው። ሌሎች መላዎችም ቀርበዋል። እርሳቸውን የእንግሊዝኛ መጣጥፍ ወደ አማርኛ መልሰን ከሌሎች መረጃዎች ጋር አዛንቀን አሰናድተነዋል። አብረን እንቆይ። የመንግስት ተቀጣሪ ሆኖ መስራት በማህበራዊ ደረጃ እጅግ የተከበረ፣ ጥሩ የሚባል ደሞዝንም የሚያስገኝ ነበር። ይህ ለዘመናት ትውልድ በትውልድ ሲተካ እንኳ ሳይቀየር የዘለቀ ሁኔታ ከጥቂት አስርት ዓመታት ወዲህ ግን በስደት እየተተካ ነው ይላል ሀተታው። ለመንግስት ተቀጣሪነት የሚሰጠው ቦታ እየቀነሰ ቢመጣም ቅሉ ትምህርት ግን ተስፋፍቷል። በየዓመቱ ከዩኒቨርሲቲዎች የሚመረቁት ተማሪዎች ቁጥራቸው ጨምሯል። ይሁንና በዚያው ልክ ግን ስራ አግኝተው የተረጋጋ ህይወትን እየመሩ አይደለም። ከኢትዮጵያ አጠቃላይ የህዝብ ቁጥር 70% ወጣት ሲሆን በከተሞች ያለው የስራ አጥነት መጠን እንደ አውሮፓውያን አቆጣጠር በ2022 በወጣ ሪፖርት 25.3% ይደርሳል። የዚህ ስራ አጥነት መጠን ውጤቶች ደግሞ የከፉ ናቸው። ከነዚህ መካከል ስደት አንደኛው ነው። በተጨናነቁ ጀልባዎች የሚደረጉ ደግሞም ለሞት የሚያጋልጡ ህገወጥ ፍልሰቶች ጨምረዋል። የአውሮፓውያኑ 2025 የመጀመሪያ 5 ወራት ብቻ ከአፍሪካ ቀንድ ተነስተው የኤደን ባህረ ሰላጤንና ቀይ ባህርን አቆራርጠው ለማቅናት ከሞከሩት ውስጥ 350 ያህሉ ህይወታቸውን አጥተዋል። በተያዘው ነሐሴ ወር የ102 ኢትዮጵያውያን ህይወት መቀጠፉም አይዘነጋም። የሐተታው ጸሐፊ ሲቀጥሉ የኢትዮጵያውያን ስደት በተመለከተ ከ10 ዓመታት በላይ ጥናት አድርጌያለሁ ይላሉ። በዚህ መጣጥፍ በርካታ ኢትዮጵያውያን ከህጋዊ ይልቅ ለምን ለሞት ጭምር የሚያጋልጣቸውን ህገወጥ መንገድ ይመርጣሉ የሚለውንም ለመዳሰስ ሞክረዋል። ኢትዮጵያ ለፍልሰተኞች መነሻ፣ መሸጋገሪያና መዳረሻ ናት። መነሻ ሲባል ያው ኢትዮጵያን ወደ ሌሎች ሀገራት ሲሄዱ ሲሆን፣ መሸጋገሪያ ደግሞ ኢትዮጵያን ተጠቅመው ወደ ሌላ ሀገር የሚጓዙትን ሲያመላክት፣ መዳረሻ ደግሞ ኢትዮጵያ ውስጥ ጠሎ የሚገኙትን 1 ሚሊዮን ገደማ ስደተኞችን ለመጠቆም ነው። እንደ መጣጥፉ ከሆነ በየዓመቱ 250 ሺህ ኢትዮጵያውያን ሀገር ጥለው ይሰደዳሉ። በመቶ ሺዎችን እያሰደደ ጉዳት እያደረሰባቸው የሚገኘውን ሁኔታ ስረ ምክንያቱን መረዳት መቀልበስም ይገባል የሚሉት ጸሐፊው በጥናቴ መሰረት ለወጣቶቹ የስራ ዕድል መፍጠር ቀዳሚ መፍትሄ ነው። ሀገራቸው ላይ የወደፊት ተስፋ አጥተው ለመሰደድም አይዳዳቸውም። በተመሳሳይ ከሀገር መውጣት ለሚፈልጉት ህጋዊ የጉዞ መንገዶችን ማመቻቸት የግድ ይላል። ከዚህ እኩል ስደትን አማራጭ ያደረጉት ፍልሰተኞች ከቤት ስራዎች ውጪ በተማሩበት ሙያ አሊያም ልምድ ያላቸውን ከግምት ውስጥ በመክተት እንደ ግንባታ፣ ግብርናና ሹፍርና ላይ እንዲሰማሩ ማድረግ እንደሚገባ ይጠቁማሉ። እንደ አውሮፓውያን አቆጣጠር በ2000ዎቹ መጀመሪያና አጋማሽ ወጣት ወንድ ኢትዮጵያውያን በህጋዊ መንገድ ወደ ገልፍ ሀገራት ያቀኑ ነበር። ለጥበቃና ሹፍርና ሳውዲ አረቢያ ተመራጭ መዳረሻም ነበረች። ይሁንና ከ2013 ከ2018 የመጀመሪያ ግዛት ኢትዮጵያ እነዚህ ጉዞዎች ላይ ማዕቀብ ጣለች። ምክንያቱ ደግሞ በሳውዲ የሚፈጸሙ ግድያዎችና የሰብአዊ መብቶች ጥሰቶች እንደነበሩም ያስረዳል። ምንም እንኳን መንግስት ህጋዊ መንገዶችን ቢያግድም ኢትዮጵያውያን ግን በህገወጥ መንገድ መጓዛቸውን አላቋረጡም ነበር። በሀተታው ባይጠቀስም ሳውዲ አረቢያ ኢትዮጵያውያን ስደተኞች ላይ የምትፈጽመው የሰብአዊ መብት ረገጣም ተባብሰው መቀጠላቸውን ሪፖርቶች ያመላክታሉ። ለአብነት ባለፈው ሐምሌ ወር ዓለም አቀፉ የሰብአዊ መብቶች ተሟጋቹ አምነስቲ ኢንተርናሽናል ባወጣው ሪፖርት ሳውዲ ባለፈው ዓመት 345 ሰዎችን በሞት የቀጣች ሲሆን ይህም አምነስቲ ባለፉት 3 አስርት ዓመታት ከመዘገበው ከፍተኛ ቁጥር ነው ብሏል። ባለፉት 6 ወራት ውስጥ ብቻ 180 ሰዎች በሞት ተቀጥተዋል ያለው የሰብአዊ መብት ተሟጋች ቡድኑ ይህም ቁጥር ሊጨምር እንደሚችል አመላክተዋል። እንደ አውሮፓውያን አቆጣጠር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የሀገሪቱ የፕሬስ ኤጀንሲ አስታውቋል። በሰኔ 2025 ብቻ ሀገሪቱ 46 ሰዎችን በሞት የቀጣች ሲሆን 37ቱ ከአደንዛዥ እጽ ጋር በተያያዘ ነው። ይህም ማለት ከአደንዛዥ እጽ ጋር በተያያዘ በቀን በአማካይ ከአንድ ሰው በላይ በሞት ይቀጣል ማለት እንደሆነ አምነስቲ በሪፖርቱ ላይ አመልክቷል። ከእነዚህም መካከል 34ቱ ከግብጽ፣ ከኢትዮጵያ፣ ዮርዳኖስ፣ ናይጄሪያ፣ ፓኪስታን፣ ሶማሊያና ሶሪያ የመጡ የውጭ ሀገር ዜጎች መሆናቸውን ገልጿል። የአምነስቲን ሪፖርት አድርገን ወደ ሀተታው ስንመለስ የሴት ስደተኞች ቁጥር እየጨመረ መሆኑን ከቅርብ ጊዜ ወዲህ አንድ ሶስተኛው የሚሆነው አሃዝ እነርሱ እንደሚይዙት ያመላክታል። በእርግጥ ግን ለስደት መነሻ ምክንያቶቹ ምንድናቸው ለሚለው ተጠየቅ ማብራሪያ ሲሰጥ ውስብስብ ነው በማለት ይጀምራል። አነስተኛ የስራ ዕድል ፈጠራ፣ የአኗኗር ዘዬ፣ ግጭት፣ አለመረጋጋት፣ የቤተሰብና የጓደኞች ግፊት፣ በሀገር ውስጥ መጻኢ ጊዜው በጎ ነው ብሎ ተስፋ አለመሰነቅ፣ በውጭ ሀገራት የተሻለ ሕይወት ለማግኘት መሻት የሚሉትን ዘርዝሯል። መጣጥፉ ስማቸውን ባልጠቀሳቸው ነገር ግን በአንዳንድ ባላቸው የኢትዮጵያ አካባቢዎች ስደት ረዥም ስር እንዳለ ያመላክታል። እሱም ሰው ሀገር ተሰዶ መስራት ትንሽ ጊዜ የሚወስድና ሀብት ለማፍራት ውጤታማው መንገድ ተደርጎ በቤተሰቦቻቸውና በወዳጆቻቸው መታየቱ ነው። በእነዚህ አካባቢዎች ውጭ ሀገር ሰው መኖሩም እንደ አንድ የጥሩ አኗኗር ዘዬ መገለጫ ተደርጎ ይወሰዳል። ሁለተኛው ምክንያት ደግሞ በአማራና ኦሮሚያ ክልሎች የቀጠለው ግጭት፣ በትግራይ ክልል ለ2 ዓመታት የተካሄደው ደም አፋሳሽ ጦርነት እንዲሁም የተፈጠሩት አለመረጋጋቶች ናቸው ይላል። እነዚህ አሉታዊ ሁኔታዎች የህዝብ አገልግሎት መስጫ ተቋማትን በአግባቡ እንዳያገለግሉ ሲያደርግ ብዙ ወጣቶች ደህንነትና ጥበቃን በመሻት ስደት ምርጫቸው አድርገዋል። ግጭት በተካሄደባቸውና በሚካሄድባቸው አካባቢዎች ያሉት ወጣቶች አማራጫቸው ነፍጥ አንግቦ ግጭቱን መቀላቀል አሊያም ማለቂያ ያለው በማይመስለው ቀውስ ውስጥ ለመኖር መገደድ ነው። ሶስተኛው ምክንያት ደግሞ በህጋዊ መንገድ ወደ ውጭ ሀገራት ለመሄድ ያሉት ህግጋት ጥብቅ መሆናቸው ነው። በህጋዊ መንገድ ለመሄድ የተቀመጡት መስፈርቶች መታወቂያ፣ ፓስፖርት፣ የትምህርት ደረጃ፣ የጤንነት ሁኔታና ብቃትን የሚጠይቁ የምስክር ወረቀቶችን ጨምሮ በርካታ ሰነዶች ያስፈልጋሉ። ከእነዚህ ውስጥ አንዳንዶቹ ደግሞ ለአብዛኞቹ ወጣቶች እንዲሁ በቀላሉ የሚገኙ አይደሉም። ስለዚህም ህገወጡን ያውም የከፋ ጉዳት የሚያደርሰውን መንገድ ይከተላሉ። ህጋዊ የውጭ ሀገራት ጉዞዎች የሚያቀርቡት ጥቂት አማራጮችን ብቻ ነው። ከመካከለኛው ምስራቅ ሀገራት ጋር የተደረጉ የሁለትዮሽ ስምምነቶችም በቀዳሚነት የሚያቀርቡት የቤት ሰራተኝነትን፣ እሱም በብዛት ሴቶችን ብቻ የሚይዝ ነው። ሀተታው ሲቀጥል የስደት አማራጮች መንገዶችን ይዘረዝራል። የመጣጥፉና የቢቢሲ ዘገባ መስመሮችን እንዲያስቀምጧቸዋል። ከአፍሪካ ወደ የመን ስደተኞች የሚጓዙበት መንገድ ምስራቃዊ ኮሪደር በሚል ይታወቃል። እምብዛም ትኩረት ባይሰጠውም በብዛት ስደተኞች ከሚጓዙባቸው መንገዶች አንደኛው ነው። በዚህ መንገድ ያለፉ ስደተኞች እጅግ አደገኛ ሲሉ ይገልጹታል። መስመሩ አደገኛ ቢሆንም በየዓመቱ በመቶ ሺዎች የሚቆጠሩ ስደተኞች በዚህ መንገድ ይጓዛሉ። Mixed Migration Center እንደሚለው በየዓመቱ ከአፍሪካ ወደ የመን የሚገቡ ሰዎች 100,000 ይደርሳሉ። ስደተኞቹ በአብዛኛው ኢትዮጵያውያን ሲሆኑ እንደ ሶማሊያና ጅቡቲ ካሉ የተቀሩት የአፍሪካ ቀንድ ሀገራትም ዜጎች ይሰደዳሉ። ከአውሮፓውያን 2014 ጀምሮ በእርስ በርስ ጦርነት እየተናጠች ባለችው የመን ስደተኞች አካላዊ፣ ስነልቦናዊ፣ የገንዘብና ሌሎችም ብዝበዛዎች እንደሚደርሱባቸውም ዓለም አቀፍ የሰብአዊ መብት ተቋማት በተደጋጋሚ ጠቁመዋል። የተባበሩት መንግስታት ዓለም አቀፉ የፍልሰተኞች ተቋም IOM እንደሚለው አብዛኞቹ ኢትዮጵያውያን ስደተኞች ጥያቄያቸው የኢኮኖሚ ቢሆንም በተለይም ከአማራ ክልልና ኦሮሚያ ክልል የሚሰደዱ ወጣቶች ግጭትና እስራትን በመሸሽ ነው ከሀገራቸው የሚወጡት። ወደ የመን ለመሄድ ዋነኛው መንገድ በጅቡቲ በኩል ሲሆን በአውሮፓውያኑ 2023 ብቻ 106,000 ኢትዮጵያውያን ጅቡቲ ገብተዋል። ስደተኞቹ ጅቡቲ ድንበር ለመድረስ ለሳምንታት ይጓዛሉ። በአውቶቡስ ወይም በእግር ነው ይህንን ጉዞ የሚያደርጉት። ከዚህ ቀደም በዚህ መንገድ ያለፉ ስደተኞች ለቢቢሲ እንደገለጹት ባህር ዳርቻ ላይ ለህገወጥ ሰው አዘዋዋሪዎች $300 ከፍለው አደገኛውን የኤደን ባህረ ሰላጤን ለመሻገር ይሞክራሉ። Mixed Migration Center እንደሚለው ስደተኞች በህገወጥ የሰዎች አዘዋዋሪዎች ከሚደርስባቸው እንግልትና ብዝበዛ ባሻገር አደገኛውን ባህር አልፎ በሚደርሱባቸው ሀገራትም ለስቅየት ይጋለጣሉ። በ2023 ዓለም አቀፉ የሰብአዊ መብት ተሟጋች Human Rights Watch ባወጣው ሪፖርት የሳውዲ አረቢያ የድንበር ጠባቂዎች በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞችን መግደላቸውን ጠቁሟል። ስደተኞቹና ጥገኝነት ጠያቂዎቹ ከየመን ወደ ሳውዲ የተሻገሩ ነበር። በሳውዲ የቤት ሰራተኛ ሆነው የተቀጠሩና በግንባታ ስራ የተሰማሩ ኢትዮጵያውያን ወደ 750 ሺህ እንደሚጠጉ ይገመታል። ሌላኛው አቅጣጫ ደግሞ የደቡብ ተብሎ የሚጠራው ሲሆን ከደቡብ ኢትዮጵያ ተነስተው ደቡብ አፍሪካ የሚደርሱትን ይመለከታል። ሶስተኛው ደግሞ የሰሜን መስመር ሲሆን በሱዳን ከዚያም ሊቢያ አድርጎ ሜዲትራኒያን ባህርን የሚያቋርጠው ነው። የዓለም አቀፉ የፍልሰተኞች ተቋም IOM የሜዲትራኒያንን መስመር ለስደተኞች ገዳይ በሚል ይፈርጀዋል። ከአውሮፓውያን 2014 ጀምሮ ከሰሜን አፍሪካ ወደ አውሮፓ ለመሻገር የሜዲትራኒያን ባህር ለማቋረጥ የሞከሩ ከ19 ሺህ በላይ ሰዎች ሕይወታቸው ተቀጥፏል። ባህሩን የመሻገር ሙከራዎች አብዛኛውን ጊዜ የሚከናወኑት በተጨናነቁ ጀልባዎች ወይም እንደ የጎማ ጀልባዎች ባሉ የትራንስፖርት መንገዶች ሲሆን ይህም ጉዞውን አደገኛና ገዳይ ያደርገዋል። ጀልባዎቹን የሚቆጣጠሯቸውም ሆነ የሚያሽከረክሯቸው የወንጀል ቡድኖች ወይም ደግሞ ህገወጥ የሰዎች አዘዋዋሪዎች ናቸው። መካከለኛው የሜዲትራኒያን መንገድ ወደ አውሮፓ ለመግባት ለሚሞክሩ ስደተኞች ከሊቢያ ጋር ዋና መነሻ በሆነችው ቱኒዚያ ባህር ላይ ሰጥሞ ለሚሞቱ ሰዎች የተዘጋጀ መካነ መቃብርም አለ። የአውሮፓ የድንበርና የባህር ጠረፍ ጥበቃ ኤጀንሲ ፍሮንቴክስ ሪፖርት መሰረት ከአውሮፓውያን 2015 ጀምሮ በዚህ መስመር ለመሻገር የሞከሩ ወደ 300 ሺህ የሚጠጉ ሰዎችን መታደግ ተችሏል ብለዋል። The Conversation ላይ የወጣው መጣጥፍ መጨረሻ መፍትሄ ያላቸው ምክረ ሀሳቦች ይጠቁማል። ኢትዮጵያ ከምንጊዜውም በላይ ግዙፍ የስራ ዕድሎች ልትፈጥር ይገባል። ይህ ደግሞ ህልው ሊሆን የሚችለው የግብርና፣ ኢንዱስትሪና አገልግሎት ሴክተሮች ላይ ትኩረት አድርጎ በመስራት ነው። ከዚህ በተጨማሪ መንግስት የቴክኒክና የስራ ፈጣሪዎችን በማበረታታት በተለይም ከመሀል ባሻገር ባሉት የኢትዮጵያ ክፍሎች ሊሰራ ይገባል ይላል። ሁለተኛው መፍትሄ ደግሞ ህጋዊ የመጓጓዣ አማራጮች እንዲሰፉ የሚያመላክትበት ነው። ይህም ሊሳካ የሚችለው ከሌሎች ሀገራት ጋር የሁለትዮሽ ስምምነቶችን በመፈጸም ነው። በዚህ ሰዓት ኢትዮጵያ ከሳውዲ አረቢያ፣ የተባበሩት አረብ ኤምሬትስ፣ ጆርዳን፣ ሊባኖስና ኩዌት ጋር በተፈራረመችው የሁለትዮሽ ስምምነት በጋራ እየሰራች ነው። ከኦማን ጋር ያለውም ሊያልቅ ተቃርቧል እያለ ነው። ይሁንና እነዚህ የሁለትዮሽ ስምምነቶች በብዛት የሚይዙት የቤት ሰራተኞችን ነው። እንደ ፊሊፒንስ ያሉ ሀገራት በተቃራኒው በዓለም አቀፍ ደረጃ የአውሮፓን ጨምሮ ከ30 በላይ ሀገራት ጋር ስምምነት ፈጽመው በተለያዩ የስራ መስኮች ዜጎቻቸው እንዲሰሩ ማድረግ ችለዋል። ሶስተኛው የመፍትሄ አማራጭ ልክ እንደ ፊሊፒንስ ሁሉ ወጣት ኢትዮጵያውያን በሙያቸው እንዲሰሩ የሚችሉበትን እድል ማመቻቸት ነው ሲል ምክረ ሀሳቡን ይቋጫል። እኛም የዛሬውን ጥንቅር በዚሁ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።